ጤና ይስጥልኝ ተመልካቾቻችን፣ ይህ አልፋ ቴሌቪዥን ነው። የሰዓቱ ዜናዎችን እንወርሰዋል። ከዜናዎች ጋር በቃሉ ለምራው ነኝ። በቅድሚያም አርዕስተ ዜናዎችን ላሰማችሁ። መንግስት አሸባሪ የሚለው ህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ ቡድናቸው ከበርካታ ሀገራት ጋር ግንኙነት እያደረገ እንደሚገኝ ተናገሩ። በውጭ የሚገኙ 24 ኢትዮጵያውያን ድርጅቶች ለመንግስት ማሳሰቢያ ጽፈዋል። በተለይም የአማራ ቅርስ ያሏቸው አካባቢዎች ለድርድር ማቅረብ ተቀባይነት የለም ሲሉ ለመንግስት ጥያቄ ያቀረቡ ሲሆን መንግስትና በትግራይ በኩል ደግሞ ምላሽ ተሰጥቷል። በዝርዝር እናየዋለን። ኢትዮጵያ ብዙ ተስፋ አድርጋበት የነበረችው ኮሚሽን የእርቀ ሰላም ኮሚሽን መፍረሱ ተሰማ። የእርቀ ሰላም ኮሚሽኑ ባለፉት 3 ዓመታት በስራ ላይ ነበረ ቢባልም ግልጽ ያደረጋቸው ስራዎች እስካሁን የሉም። ለመሆኑ የእርቀ ሰላም ኮሚሽን ለምን ተበተነ? አሁን ምንስ ሰርቷል? የዝርዝር ዜናችን አካል ነው። አልፋ ቴሌቪዥን subscribe በማድረግ አብራችሁ ይቆዩ። በሳውዲ አረቢያ እስር ቤቶች የሚገኙ ኢትዮጵያውያን ለመመለስ የተቋቋመ ኮሚቴ ተመላሾች እስከ ማቋቋም የሚደርስ እቅድ እንዳለኝ እወቁልኝ ብሏል። በሳውዲ አረቢያ እስር ቤቶችና ማጎሪያ ቤቶች የሚገኙ ኢትዮጵያውያን ለመመለስ የተቋቋመው ኮሚቴ ተመላሾችን እስከ ማቋቋም የሚደርስ እቅድ እንዳለው የተገለጸው ትላንት ሰኞ የካቲት 21 2014 ከባለድርሻ አካላት ጋር በተደረገ ውይይት ነው። የውጭ ጉዳይ ሚኒስትር በይፋዊ ገጹ ባሰፈረው መረጃ እንዳመለከተው ከሆነ ኮሚቴው በእስር ቤቶችና ማጎሪያ ጣቢያዎች የሚገኙ ኢትዮጵያውያንን ከመመለስ አንስቶ እስከ ማቋቋም የሚደርስ እቅድ እንዳለው የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አየኖ ገልጸዋል ተብሏል። ይህ የስራ ክንውን በእስር ቤትና ማጎሪያ ውስጥ የሚገኙ ከ102 ሺህ በላይ ኢትዮጵያውያን እንደሚጨምር መንግስት ከ16 ባለድርሻ አካላት አውጣቶ ያቋቋመው ኮሚቴ ያዘጋጀው የትግበራ እቅድ በመጪው አርብ የካቲት 25 2014 ዓ.ም ውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በሚመሩት የጸረ ህገወጥ ፍልሰት ብሔራዊ ኮሚቴ ላይ ቀርቦ ይጸድቃል ተብሏል። በሳውዲ አረቢያ እስር ቤቶች የሚገኙ ኢትዮጵያውያን በተመለከተ መፍትሄ ለማበጀት በሚል ከሳምንታት በፊት ሁለት ሚኒስትሮችና ኢትዮጵያውያን የእስልምና ሊቃውንት ያካተተ ልዑክ ወደ አገሪቱ ተጉዞ እንደነበር ይታወሳል። በርካታ ኢትዮጵያውያን በሳውዲ አረቢያ በከፍተኛ ስቃይ ውስጥ ይገኛሉ። ከሰሞኑ በሕዝብ ተወካዮች ምክር ቤት ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ በሳውዲ አረቢያ ያሉ ኢትዮጵያውያን በተመለከተ ገዳይና ለሌላ ዓላማ የሰለጠኑ ስላለ እነሱንም እያጣራን በሂደት እናመጣለን ሲሉ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን ይበሉ እንጂ በዝርዝር ግን ያስረዱበት መንገድ የለም። በውጭ የሚገኙ 24 የኢትዮጵያውያን ድርጅቶች ማሳሰቢያቸውን ለመንግስት አስታውቀዋል። የአማራ ቅርስ ያሏቸው አካባቢዎች ለድርድር ማቅረብ ተቀባይነት የለም ሲሉ ነው በውጭ የሚገኙ ኢትዮጵያና ትውልደ ኢትዮጵያውያን ድርጅቶች የተቃወሙት። የአማራ ቅርስ ያሏቸው አካባቢዎችን ለድርድር ማቅረብ ተቀባይነት የለውም የሚሉት እነዚህ በውጭ የሚገኙ ኢትዮጵያና ትውልደ ኢትዮጵያውያን ድርጅቶች መንግስትን ተቃውመዋል። የማህበረሰብና የሚዲያ 24 ድርጅቶች ያወጡት መግለጫ አስመልክቶ ተወካያቸው ኢንጂነር ኢዝቅኤል እስክንድር ለዶይቼ ቬለ ወልቃይት ራያና አካባቢ ከህገ መንግስት እውቅና ውጭ በህወሓት ተወስደው የነበሩ መሬቶች ስለሆኑ ለድርድር ከቶውንም ሊቀርቡ አይችሉም ሲሉ ገልጸዋል። የትግራይ ክልልን በመወከል በውጭ የሚንቀሳቀሰው ኮሚቴ አባልና የቀድሞ ዲፕሎማት ዮሐንስ አብርሃ በበኩላቸው የይገባኛል ጥያቄ የተነሳባቸው ብቻ ሳይሆኑ ሌሎች ከ30 በላይ የትግራይ ቀበሌዎች አማራ ክልል ውስጥ እንደሚገኙ ተናግረዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ለዶይቼ ቬለ ላቀረበላቸው ጥያቄ ሲመልሱም የተጠቀሱትን አካባቢዎች በተመለከተ መንግስት የሚያካሄደው ድርድር እንደሌለ አስታውቀዋል። ከሰሞኑን የወልቃይትን የሚያስተዳድሩትና ኮሎኔል ደመቀ ዘውዱ ተብሎ የሚጠሩት ግለሰብ የወልቃይት ኮሚቴ ሰብሳቢ በመሆናቸው በአዲስ አበባና የፌዴራል መንግስት ተቋማት መጥተው የተለያዩ ሰዎች ሲያነጋግሩ ሰንብተዋል። ከዚህም ጋር ተያይዞ ወልቃይትን ለትግራይ ለመስጠት ፍላጎት አለ በሚል የተናገሩት ኮሎኔል ደመቀ ዘውዱ ከዛም ባለፈ ደግሞ ሪፈረንደም የሚካሄድ ነው እየታሰበ ያለው የሚሉትን ሀሳብ አልቀበልም ሲሉ ተደምጠዋል። ከሰሞኑ በፍትህ መጽሔት ላይ የጻፉትና የቀድሞ የአማራ ክልል ልዩ ኃይል ዋና አዛዥ ብርጋዴር ጄኔራል ተፈራ ማሞም ይህንን ጉዳይ መንግስት ሊያስብበት እንደሚገባ አጽንኦት ሰጥተው ተናግረው ነበረ። መንግስት አሸባሪ ህወሓት የሚለው ቃል አቀባይ የሆኑት አቶ ጌታቸው ረዳና ቡድናቸው ከበርካታ ሀገራት ጋር ግንኙነት እየተደረገ እንደሚገኝ ተናገሩ። ትግራይ ክልልን እያስተዳደረ የሚገኘው ህወሓት በሚቆጣጠረው ትግራይ ቴሌቪዥን ላይ ቀርቦ ይህንን የተናገሩት አቶ ጌታቸው ሀገራቱ የትኞች እንደሆኑ ከመዘርዘር ተቆጥበዋል። ቃል አቀባዩ እንደ አገር የሚቆጥረን ስለሌለም አገራቱ ከትግራይ ጋር ግንኙነት አለን ብለው ይፋ ሊያደርጉ አይችሉም ሲሉ ተደምጠዋል። ነገር ግን በትግራይ ጦርነት ለፌዴራል መንግስት ድጋፍ ሰጥታለች ከምትባለው አረብ ኤምሬት በኩል ግንኙነት የመፍጠር ፍላጎት እንዳለ ጠቁመዋል። በአሁኑ ወቅት የትግራይ ህልውና አስተማማኝ መሰረት ላይ ለማረጋገጥ ጠላት ቀንሰን ወዳጅ ማብዛት አለብን ያሉት አቶ ጌታቸው ረዳ ግንኙነት መፍጠር ትፈልጋለች ያሏትን የተባበሩት አረብ ኤምሬቶች በድላችሁናል እንላችኋለን፣ ከጠላት ጋር አብራችሁ ቀጥቅጣችሁናል እንላችኋለን፣ ከዚህም መድኃኒት እናመጣለን ይላሉ። መድኃኒት ያስፈልገናል፣ ስለዚህ አኩርፈናል ብለን ልንተወው አንችልም ብለዋል። አቶ ጌታቸው ረዳ አሁን የትግራይ ሙሉ አቅም ማንቀሳቀስ አለብን ያሉ ሲሆን በዲፕሎማሲ ዘርፍ ተሰሚነታችንን ከፍ የማድረግ ስራ እንሰራለን ሲሉ ቀጣይ ፍላጎታቸውን ገልጸዋል። በሌላ በኩል ባለፈው ሳምንት በሕዝብ ተወካዮች ምክር ቤት የቀረበው የጠቅላይ ሚኒስትር ዶክተር አብይ አህመድ ንግግርን በተመለከተ አቶ ጌታቸው ረዳ ምላሽ ሰጥተዋል። ጠቅላይ ሚኒስትሩ በዕለቱ ባደረጉት ንግግር ከህወሓት ጋር ስለሚደረግ ድርድር ጥያቄ ቀርቦላቸው እስካሁን የተደረገ ድርድር የለም እስከዚህ ደቂቃም ድረስ የሚል ቀጥተኛ ምላሽ ሰጥተዋል። በዚሁ ምላሽ ወቅት ስለ ድርድሩ ብዙ ሲወራ ሰማለሁ፣ ግን እስካሁን ድርድር አልተደረገም። አልተደረገም ማለት ግን እስከናካቴው ድርድር የሚባል ነገር አይኖርም ማለት አይደለም ሲሉ ድርድር ሊደረግ የሚችልበት እድል እንዳለ ጠቅላይ ሚኒስትሩ ጠቁመው ነበረ። ጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም አማራጭ ካለ ህወሓት ቀልብ ከገዛ፣ በጦርነት እንደማያዋጣው ከተገነዘበ እኛ በደስታ የምናየው ነው ሲሉ መንግስታቸው ለድርድር ዝግጁ መሆናቸውን ለፓርላማ አባላቱ አስረድተው ነበር። በዕለቱ የነበረውን ንግግር በተመለከተ የህወሓቱ ቃል አቀባይ አቶ ጌታቸው ረዳ በፓርላማው ጠቅላይ ሚኒስትር ዶክተር አብይ አህመድ በቋንቋ አረዳድ ተቀይሮ መምጣቱን አንድ ነገር ነው ብለዋል። ያልተለመደ የሚመስሉ ነገሮች አሉ። የትግራይ ህዝብ በዚህ ጦርነት ከማንም በላይ ተጎድቷል ማለታቸው መልካም ነው። ይህ መታመንም ትልቅ ነገር ነው ብለዋል አቶ ጌታቸው ረዳም። በተጨማሪም የትግራይ ህዝብም ቢሆን ከሰላም ይጠቀማል ብለን ስለምናስብ የሰላም እድል ካለ ከመጠቀም ወደ ኋላ አንልም፣ በእኛ በኩል ጦርነት ያዋጣል ብለን አናምንም ሲሉ አቶ ጌታቸው ረዳ ተናግረዋል። ነገር ግን ይህ ማለት ጠመንጃ ዘቅዝቆ መቀመጥ እንዳልሆነ ገልጸዋል። ከዚህ በተጨማሪም አቶ ጌታቸው ረዳ አሁን የትግራይ ህዝብ ለማንበርከክ ይደረጋል ያሉትን እንቅስቃሴ ጋብ እንዳላለ ተናግረዋል። ለሰላም እንቅስቃሴው እንቅፋት ሆነዋል በማለት ጥያቄ ያደረጉት የአማራ ተስፋፊ ኃይል ያሉትን ኃይልና በትግራይ ጦርነት ተሳትፎ ያደረገውን የኤርትራ መንግስት ነው። አቶ ጌታቸው ረዳ እነዚህ አካላት የጦርነት ባለጸጎች ናቸው ሲሉም ገልጸዋቸዋል። በፌዴራል መንግስትና በህወሓት መካከል የሚደረገው ጦርነት ከተጀመረ 15 ወራት ተቆጥረዋል። አቶ ጌታቸው ረዳ ይህን ይበሉ እንጂ በአማራ ክልልም ሆነ በኤርትራ በኩል እስካሁን የተባለ ነገር የለም። የኢትዮጵያ እርቀ ሰላም ኮሚሽን መፍረሱ ተገለጸ። ኮሚሽኑ ቢሮውን ከነቁሳቁሱ እንዲሁም ከዘንድሮ በጀቱ የቀረውን በሙሉ ለሀገራዊ ምክክር ኮሚሽን እንደሚያስረክብ በቃል መታዘዙ ታውቋል። ከ3 ዓመታት በፊት በአዋጅ የተቋቋመው የኢትዮጵያ እርቀ ሰላም ኮሚሽን የተቋቋመበትን ዓላማ ሳያሳካ መፍረሱ ተገልጿል። ኮሚሽኑ በአዋጅ የተሰጠውን የስልጣን ዘመን መገባደጃ ላይ ለሕዝብ ተወካዮች ምክር ቤት የስልጣን ጊዜ እንዲራዘም ጠይቆ ነበረ። እስካሁን በሕዝብ ተወካዮች ምክር ቤት በኩል የኮሚሽኑ የስራ ጊዜ ለማራዘም ዝግጁነት እንደሌለ ተነግሯል። ይህንን ተከትሎ የእርቀ ሰላም ኮሚሽን ቢሮውን ከነቁሳቁሱ እንዲሁም ከዘንድሮ በጀቱ የቀረውን በሙሉ በቅርቡ ለተቋቋመው ለሀገራዊ ምክክር ኮሚሽን እንዲያስረክብ በቃል መታዘዙ ታውቋል። ኮሚሽኑ በስራ በቆየበት 3 ዓመታት መንግስት በየዓመቱ በሚሊዮን የሚቆጠር ገንዘብ ሲመድብለት የነበረ ሲሆን በስራ ዘመኑ መጠናቀቂያ 2014 በጀት ዓመት ከ21.4 ሚሊዮን ብር በላይ አጠቃላይ በጀት ተይዞለት ነበር ተብሏል። ከሐምሌ ወር 2013 ጀምሮ የስራ ዘመኑ እስካበቃበት ባለፈው ጥር ወር መጨረሻ ኮሚሽኑ ከተበጀተለት በጀት ከ4 ሚሊዮን ብር በላይ እየተጠቀመ ሲሆን ቀሪውን ለምክክር ኮሚሽን እንዲያስረክብ ታዟል። በያዘው የካቲት ወር የሕዝብ ተወካዮች ምክር ቤት ለእርቀ ሰላም ኮሚሽን በጻፈው ደብዳቤ ኮሚሽኑ የስራ ዘመኑ መጠናቀቁን ገልጾ ባለፉት 3 ዓመታት ያከናወናቸው ስራዎች በተመለከተ የተጠቃለለ ሪፖርት ለሚመለከተው አካል እንዲያቀርብ ማሳሰቡን ሸገር ኤፍኤም ሰምቻለሁ ብሏል። የእርቀ ሰላም ኮሚሽን ግጭትና ቁርሾን በሀገራዊ እርቅ ደምድሞ ሰላምን የሰፈነባት ኢትዮጵያን ይፈጥራል፣ ለዘመናት የዘለቁ ግጭቶች መፍትሄ ከመሰረቱ በማጥናት መፍትሄ ለማምጣት ያግዛል ተብሎ የተቋቋመ ነበረ። በተጨማሪም በበዳይና ተበዳዮች የመለየት ስራ ሰርቶ ይቅር ያባብላል፣ ሌሎች በአዋጁ የተሰጡትን ኃላፊነቶችና ግዴታ ተወጥቶ ኢትዮጵያን ሰላም ያደርጋል ተብሎ ተስፋ የተጣለበት ቢሆንም ፍሬውን ሳያይ የስራ ዘመኑ ማብቃቱ ተገልጿል በማለት አዲስ ማለዳ ዘግቧል። የእርቀ ሰላም ኮሚሽን አስቀድሞ በበርካታዎች ዘንድ ተቃውሞ ገጥሞት ነበረ። ይህ አልፋ ቴሌቪዥን ነው። አልፋ ቴሌቪዥን subscribe ስላደረጋችሁ ከልብ አመሰግናለሁ። ዜናዎችን ያቀረብኩላችሁ በቃሉ አልመራው ነበርኩ። መልካም ጊዜ እመኛለሁ።